السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች የድምፅ ፋይል የምትሆነው የነፍስ አድን ጥሪ ለእህታችን ሀያት ናስር ወይንም ደግሞ ሀያት ቲክቶክ በመባል ለምትታወቀው እህት ይሆናል ማለት ነው። ሀያት ናስር ታዋቂ ለመሆን ከአላህ ጋር የሚያጣላትን ነገር ሁሉ በጠቅላላ ማድረግ ካለባት ታደርጋለች። በኢስላም ከገባናቸው ቃል ኪዳኖች ውስጥ አላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን በል ሲል እንዲህ ይላቸዋል። قل إن صلاتي ونسكي ومحياي ومماتي لله رب العالمين። ትርጉም በል ስግደቴ፣ እርዴ፣ ሕይወቴ፣ ሞቴ ለዓለማቱ ጌታ ነው። ለሱም በዚህ ላይ ደግሞ ተጋሪ የለውም። ሕይወቴ የሚለውን አስምሩበት። የሕይወት ፈለጋችን በጠቅላላ ሊሆን የሚገባው እስልምና ባዘዘው መንገድ ነው። ዛሬ ግን ሰዎች እስልምና ሃይማኖቴ ነው ካሉ በኋላ እስልምናን ቢጋጩ ምንም አይመስላቸውም። ይህቺን እህት ለ40 ደቂቃ ያህል ስልኳን አፈላልጌ ማለት ነው መክሬያታለሁ። ቪዲዮዎቿ ላይ interview ዎቿ ላይ የምትሰራው ሁሉ ከኢስላም ጋር የሚጋጭ መሆኑን ነግሬያት አልቅሳ ጥፋት ላይ መሆኗን አምና ነበር። ይህንን ደግሞ ምስክሮቼ ማን ናቸው? አንደኛ ሁሉም አይደበቀው የዓለማቱ ጌታ አላህ፣ ሁለተኛ የኔንም የእሷንም ስራ የሚመዘግቡት መላእክቶች ናቸው። ሕይወቷ ባዶ መሆኑን ጥፋት ውስጥ መሆኗን አምና ንስሐ ግቢ፣ አላህን ሌሊት ተነስተሽ ለምኚው፣ ከዚህ ሕይወትሽ ውጪ፣ ታዋቂነትሽ አያጥፋሽ ብዬ መክሬያት ነበር። ታዋቂነትሽ ለጥቂት ጊዜ ነው፣ ሀብታም ባለጌዎች እንዳይጫወቱብሽ። ምክንያቱም ከተማችን ላይ አንድ ሴት actor ሆነች ሲባል ሀብታም ባለጌዎች አድነው ሕይወቷን ያበላሹታል። ከዛም በቪዲዮ ተቀርጾ እንትና እኮ እንትና ላይ ተጫወተባት ይባላል። ይሄን ሁሉ ወርጄ መክሬያታለሁ። አንቺን ለመውለድ ባልደርስም እንደ ታናሽ እህት ግን ምመክርሽን ስሚኝ ብዬ መክሬያታለሁ። እንዴት መውጣት እንዳለባት ሁሉ መክሬያታለሁ። አዲስ ቪዲዮዎችን መስራት እንደሌለባት ከረመዳን በፊት ስለነበር የደወልኩላት፣ ዛሬውኑ ንስሐ ግቢ፣ ረመዳንም ደግሞ ላንቺ ሰበብ ይሆንሻል። ምን በማድረግ ጾም መጥቷል፣ ከዚህ በኋላ እንግዲህ ምናምን ብለሽ አቀዝቅዘሽ ውጪ ብያታለሁ። ከዛ በኋላ ግን ስደውልላትም አታነሳም፣ message ም አትመልስም። ይህም መናገር የፈለግኩበት ምክንያት ብዙ ሰዎች ላይ መልስ ስንሰጥ ጥፋታቸው እነሱ በአደባባይ የሰሩትን ጥፋት ከኢስላም ጋር የሚጋጭ የሰሩትን ስራ ከኢስላም ጋር እኮ ይጋጫል ስንል በግል አትመክሯቸውም፣ ለብቻ አትልኩላቸውም ይላሉ። ይሄው እህት ሀያትን አላሁ ስብሓነሁ ወተዓላ እኛንም እሷንም ያስተካክለንና ረበል ዓለሚን ያውቃል። ከ40 ደቂቃ በላይ መክሬያታለሁ። ይህ ጥፋት እንደሆነ ታዋቂም ከሆነች በጣም ላጭር ጊዜ እንደሆነ ታዋቂ የምትሆነው በኋላ የሰዎች መጫወቻ እንዳትሆን አላህ እንዳይቆጣባት ተይ ብዬ መክሬያታለሁ። ታዋቂነት ሁለት አይነት ነው፣ ልብ በሉ። በመልካም ነገር ታዋቂ መሆን አለ። ለምሳሌ ቢላል ኢብን ረባህ ታላቁ ሶሃባ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ጀነት ላይ እኮ የእግርህን ኮቴ ሰማሁት አሉት። እንግዲህ ጀነት ላይ የእግሩ ኮቴ ታወቀ፣ እዚህ ምድር ላይ ባሪያ ነበር የሚባለው። እሱ ምን አላቸው? እንግዲህ አቡበከር ስዲቅ ነፃ አውጥተውታል፣ አላህ መልካም ስራቸውን ይውደድላቸውና እሱ ምን አላቸው? ውዱ በቀንም ይሁን በሌሊት አላደርግም፣ ሁለት ረካዓ እኮ ሱነተል ውዱ ብሰግድ እንጂ አላቸው። ስለዚህ ሀያትም እኔም አንተም ይሄንን ድምፅ የምትሰማ አንቺም ይሄንን የድምፅ ፋይል የምትሰሚ የአላህ ባሪያ ሆይ እኛ ታዋቂ መሆኑ የሚጠበቅብን አላህ ዘንድ ነው። ሁለተኛ አገሪቱ ላይ ለምሳሌ ሰዎች ሲታመሙ በመንከባከብ፣ ለሰዎች መልካም ነገር በማድረግ፣ በሕክምና ለሰዎች የሚገባውን ነገር በመድረስ በሰብአዊነት ታዋቂ መሆን ይቻላል። ሁለተኛ በመጥፎ ነገር ታዋቂ መሆን ልክና ሀያት እንደሚሰሩት ማለት ነው። መቼም ስመክራት ያኔ አላህ ለሚመሰክረው እኔና እሷ ስናወራ ዛሬ እሷ የምትሰራው ስራ ሙስሊም ነኝ ካለች፣ እንዲያውም አንድ interview ዋ ላይ ምን ብላለች? በሃይማኖቴ አልደራደርም ብላለች። ተደራደረች እኮ። አሁን ከዚህ በታች ላመጣላችሁ ነው። ምን በማድረግ አላህ የጠላውን ትሰራለች። እጠቅሳቸዋለሁ ባላህ ፍቃድ ለሌሎችም ትምህርት ይሆን ዘንድ አርአያ ልትሆን የሚገባት በመልካም ነገር ነበር። ተመልከቱ ግን ዛሬ ወጣትነት ሸውዷት ለስንት የሙስሊም ሴቶች የጥፋትን መንገድ አርአያ እንደሆነች። ነቢዩ ሰለላሁ ዐለይሂ ወሰለም መጥፎ ፈለግን መጥፎ መንገድን ያመጣ ሰው ሰዎች ሁሉ በሰሩት ከነሱ ወንጀል ላይ ሳይቀነስ ኮፒው ለነሱ ይመጣለታል ብለዋል። ሀያት ቲክቶክ ላይ ስለምታሳያቸው ኢስላምን የሚቃወሙ ተግባራት ጥቂት ልጥቀስላችሁ። አንደኛ ጾታዋ ሴት ነው እንደሚታወቀው እህታችን ሀያት። ግን እሷ አብዛኛዎቹ ቪዲዮዎቿ ላይ ምን ሆና ነው የምትሰራው? ወንዶችን simulate አድርጋ ነው የምትሰራው። የጺም ምልክት ታደርጋለች። Action ኗ ጠቅላላ እንደ ወንድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አሁን ልብ በሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ ነው ያልኳቸው የአላህ ባሪያዎች ሆይ። እሳቸው ምን አሉ? እኚህ ከነፍሳችን በላይ አዛኝ የሆኑት ነቢይ አላህ ረግሟል አሉ። ወንድ ሆኖ በሴት የሚመሳሰል፣ ሴት ሆና በወንድ የምትመሳሰልን አላህ ረግሟል አሉ። መቼም ማናችንም ከአላህ እርግማን ነው መሸሽ የምንፈልገው። ሀያትን እዩዋት እንግዲህ እንዴት እንደተሸወደች። አብራቸው የምትሏቸው ሰዎች like የሚገጫት፣ Share የሚደረግላት ሸውዷት ሴት ሆና እንኳን ምን ሆና ነው የምትቀርበው? ወንዶችን ሆና ነው የምትቀርበው። አላህን ፍሪ ሀያት፣ አላህን ፍሪ ሀያት። ይሄው አላህ የረገመውን ስራ ነው የምትሰሪው። ካላወቅሽ እስከ ዛሬ ይሄው ነገርኩሽ፣ ሰሂህ ሐዲት ነው። የነቢዩን ሐዲት የምትቀበይ ከሆነ አላህ የረገመውን ስራ ነው እየሰራሽ ያለሽው። ሁለተኛ፣ ተቀባብታ ቅንድቧን ተቀንድባ ወንድም በሚያማልል መልኩ ነው interview ዎቿ ላይ የምትቀርበው። ኢስላም ደግሞ ይህን ተግባር ሙሉ ለሙሉ ከልክሎታል። ሶስተኛ፣ ለእሷ የማይገቡ አጅነቢ የሆኑ ወንዶች ጋር ትነካካለች። ነቢዩ ሰለላሁ ዐለይሂ ወሰለም ውስጥ ላያቸው ንጹሕ የሆኑት ነቢይ ምን ይላሉ? ለእኔ የማትገባልኝን አጅነቢ ሴት ከምነካ አናቴ በሚስማር ቢመታ ይሻለዋል ይላሉ። ልብ በይ፣ እሳቸው ውስጥ ላያቸው ንጹሕ ነው ትይ ይሆናል። እኔ እኮ feeling የለኝም እገሌም ብጨብጠው፣ ይሄ ወጣቶች ላይ የሚስተዋል መሀይምነት ነው። ጠንቅቀው አላህን ስለማይፈሩ ስለማያውቁ እኔ እኮ ለሱ feeling የለኝም፣ ስለዚህ ብጨብጠው ዋናው ልብ እንጂ በስሜት እስካልጨበጥኩት ድረስ። ወጣትነትን እኮ እኛም አልፈንበታል። ይሄ ሰይጣንና ነብስያ ወጣቶች ላይ የሚጫወትባቸው እንጂ የትኛው ወጣት ነው ደግሞ ለሱ የማይገባውን አጅነቢ ወንድ አቅፎ ተቃቅፎ ተጨባብጦ ተሳስሞ እኔ እኮ feeling የለኝም የሚለው? ወጣቶች ሆይ ሰይጣን አይጫወትባችሁ። አራተኛ፣ ከላይ ከጠቀስኳቸው ሁሉ በላይ ግን የከፋው አንድ ወንድም የላከልኝ ቪዲዮ ነው። በነገራችን ላይ አብዛኛዎቹን ወንድሞች ነው የሚልኩልኝ። አረችን ልጅ አንድ ብትሏት እንዲህ እንዲህ እያደረገች ነው። ከዛ በኋላ ሳያቸው ቪዲዮዎቹን እቺ እህት ምን ያህል እንደተሸወደች ስለገባኝ ስልኳን አፈላልጌ ደወልኩላት። ስለዚህ ከላይ ከጠቀስኩላችሁ ከሶስቱ ከባባዶች በላይ ግን አቻ የሌለው የሆነው የአላህን ስልጣን አንስታ ለፍጡር የምትሰጥበት ነው። ይሄ ደግሞ ከእስልምና ያስወጣል። ግን እሷ ላታቅ ትችላለች። ምክንያቱም እሷ ኮምፒውተር መማር፣ ቲክቶክ ላይ ወጥቶ የሆነ ነገር ማድረግ እንጂ ሸሪዓዋን ጠንቅቃ ብታቅ ኖሮ እንዲህ አይነት በጀሃነም እሳት ባልቀለደች ነበር። ሕፃን ልጆች ምንም ስለማያውቁ እሳትን ኡፉ ይባላሉ። አይገባቸውም እሳት ምን እንደሆነ። ልክ ሄደው ሲነኩትና ሲጠብሳቸው ግን ኡፉ ሲባሉ ኡፉ ምን እንደሆነ ያውቃሉ። ስለ ጀሃነም ለሀያትም ለሌሎችም ወጣቶችም ልንነግራቸው ይገባል። ዛሬ ተመልከቱ፣ አላህ ማይምረውን ወንጀል ነው ሀያት ምን ያደረገችው? Acting ወይም ደግሞ react ነው የሚሉት። የሆነ ሰው የተናገረውን ነው ቲክቶክ ላይ አስመስለው የሚሰሩት። ምን ትላለች? ኢንሻአላህ የድምፅ ፋይሉን ስሙት።
ስም አይጠራም።
ለምንድን ነው የማይጠራው?
የተከበሩ ናቸው። ያው ያዩሃል እኮ አሁን እኔን እዚህ ትቀባጥር ያዩኛል እሳቸው።
በምን በቴሌቪዥን ነው?
እኔን በማቀና ነው።
በማቅና በማዕና
ማዕና አለ። በማዕና በቀልብያ።
በቀልብያ።
ቀልብያ ሰጠቅ።
እንደሰማችሁት ስም አይጠራም አለች። ለምንድን ነው ስም የማይጠራው ስትባል የተከበሩ ናቸው አለች። ቀጠለችና ምን አለች? ያዩሃል እኮ አለች። አሁን እኔ እዚህ ስቀባጠር ያዩኛል እሳቸው አለች። እንግዲህ የዓለማቱ ጌታ ነው። በሰባት ሰማይ በሰባት ምድር በፍጥረተ ዓለሙ በጠቅላላ ያለውን ክስተት የሚመለከተው። ኢነሁ እሱ የዓለማቱ ጌታ አላህ እኮ ሰሚዑን ሰሚ እኮ ነው፣ በሲሩን ተመልካች እኮ ነው። እሱ ብቻ ነው ሁሉን ነገር የሚሰማው ሁሉን ነገር የሚያየው። ሀያት ግን ዛሬ ለማን አሳልፋ ሰጠች? Acting ባለችው ላይ ማለት ነው። አንድ ያያሉ ተብለው የሚያምኑት የዚህ የቀብር አምልኮ አለ። በምን በቴሌቪዥን ነው ብሎ ይጠይቃል። ራሷ ናት እንግዲህ ሁለቱንም act የምትሰራው። በማዕና በቀልብያ ነው ትላለች። ይሄ እንግዲህ ከእስልምና ያስወጣል። አላሁ ስብሓነሁ ወተዓላ ምን ስላለ? عالم الغيب فلا يظهر على غيبه أحدا። እርሱ አላህ ማለት ነው ሩቅን ሚስጥር አዋቂ ነው፣ በሚስጥሩም ላይ አንድንም አያሳውቅም። ከአላህ ውጭ የሚያውቅ የለም። እንግዲህ አሳጥሬ ነው መናገር ያለብኝ ነገሮቹ ግልጽ ስለሆኑ ማለት ነው። ጥፋት ላይ ናት እቺ እህታችን ሀያት ናስር። በኢትዮጵያ ባለስልጣናት ላይ የማታውቀውን ነገር ብትናገር ወይንም act ብታደርግ ምን ትባላለች? ውጪና እዚሁ ሚዲያ ላይ ይቅርታ ጠይቂ ትባላለች። በሚያሳዝን ሁኔታ ግን ይሄን ቪዲዮ ልጁ ሲልክልኝ ወደ 90,000 view ታይቷል ይላል። የዓለማቱን ንጉሥ አላህ ታላቅ ስልጣን የሩቅ ሚስጥር ማለት ነው አሳልፋ በቲክቶክ acting ጓ ላይ ለሌላ ፍጡር ስትሰጥ ዝም ልትባል አይገባም። በአደባባይ ወጥታ የሰራችውን የቲክቶክ ቪዲዮ ታላቅ ስህተት እንዳለው ልታምን ይገባታል። የሰራችው ስራ ክህደት እንደሆነ ላታውቅ ትችላለች። ለዛም ነው የሃይማኖት እውቀት ከምንም በፊት ይቀደማል የምንለው። ከኢስላም ጠቅልሎ የሚያስወጣውን ጥፋት እውቀት ባለመኖሯ ምክንያት ፈጸመችው። አሳዛኙ ይህ የሰራችውን ስህተት ሰዎች ሳያውቁ ሁሉ share like ማድረጋቸው ነው። ወደ ዋናው ጉዳይ ስንመለስ ለዚህ ሁሉ ጥፋት የዳረጋት እናንተ የአላህ ባሪያዎች ሆይ subscribe፣ follow፣ like እያደረጋችሁ አበረታታችኋት። ስለዚህ እናንተን ለማስደሰት ስትል እሷ ምን ታደርጋለች?
ይኸው ከአላህ ጋር የሚያጣላትን ስራ ሁሉ እየሰራች እየሳቀች ትቀልጥላችኋለች ለእናንተ። እናንተ በእሷ ትደበራላችሁ፣ ሙድ ትይዛላችሁ። እናንተም እውቀት ስለሌላችሁ እቺን እህታችንን ጥፋት ላይ ስትወድቅ እያየን ዝም ስለምንል ማለት ነው። ስለዚህ በሺዎች የምትቆጠሩ የአላህ ባሪያዎች ሆይ፣ እሷን unfollow፣ unsubscribe፣ ከዚህ በፊት በስህተት like ያደረጋችሁትን unlike በማድረግ ተባበሯት። ለምንድን ነው ግን ይሄን ምለው ነው? አስምሩልኝ ይሄንን። ነቢዩ ሰለላሁ ዐለይሂ ወሰለም ለእኔም ለእናንተም ከነብሳችን በላይ አዛኝ የሆኑት ምን አሉ? ወንድምህን ሲበድልም ሲበደልም እርዳው አሉ። ሶሃባዎች ጠየቋቸው፣ ሲበደልስ እንረዳዋለን፣ እንዴት ነው ሲበድል ደግሞ ምንረዳው አሉ። የአላህ መልእክተኛ ምን አሉ? እጁን በመያዝ እርዱት አሉ። እንዳይበድል እጁን በመያዝ እርዱት አሉ። ዛሬ ይቺ እህታችን ባለማወቅ ወጣት ናት፣ እስልምናዋን አታቅም። የምትውለው ከወጣቶች ጋር ነው፣ ጥፋት ላይ ከወደቁ አካላት ጋር ነው። ታዋቂ ለመሆን ስትል ምን ታደርጋለች ማለት ነው? ይሄው ከእስልምና የሚያስወጣትን የኢልመል ገይብ የሩቅ ሚስጥር ጉዳይ ከአላህ ውጭ አሳልፋ ምን እንግዲህ እሳቸው ያዩኛል እኮ፣ እኔም እዚህ ስቀባጥር ያዩኛል። ልክ ከዚህ በፊት በቴሌቪዥን አባባ 700 ቦታ ይታያሉ ያውቁብናል ሲሉ እንደነበረው ማለት ነው። ይሄ ከእምነት ጋር የሚጋጭ ነገር ነው። ስለዚህ የአላህ ባሪያዎች ሆይ፣ የዚች እህታችንን ነፍስ እናድን። ለምሳሌ ይቺ እህታችን አላህ ይጠብቃትና ጤናዋንም እስከ መጨረሻ ያቆይላትና እውቀት ለእኛም ለሷም ይስጠን፣ አላህን መፍራት ለእኛም ለሷም ይስጠንና ኩላሊቷ ቢታመም ምን ይባላል? ለእህታችን ሀያት ኩላሊት dialysis ማስደረጊያ ሙስሊሞች ሆይ ገንዘብ አውጡ ይባላል አይደል? ከኩላሊቷ በላይ እኮ መላ ሰውነቷ እኮ ታሟል አላህን በማመፅ። ከላይ ጀምሮ የጠቀስኩላችሁ አለ። ከምንም በላይ አሳሳቢው ግን ዛሬ ደግሞ ወጥታ የሰራችው የሩቅ ሚስጥር ካላህ ውጭ ላለ አካል ማስረከብ ነው። ሀያት፣ ለአንቺም ሆነ ለአምሳያዎችሽ ወጣቶች አንድ አጭር መልእክት አለኝ። ከ10 ዓመት በፊት ከእናንተ በላይ በውበት፣ በትምህርት ደረጃ፣ በታዋቂነት ሀገሪቱ ላይ ብቅ ያሉ ሰዎች ነበሩ። ትልልቅ ማስታወቂያዎችንም የሚሰሩ ነበሩ። ዛሬ ግን አዲሱ ትውልድ አያውቃቸውም። Because they will be only famous for a while። ለአጭር ጊዜ ነው famous ነት የሚገኘው ማለት ነው። ትልቅ ምክር እመክርሻለሁ። እውነተኛ famous ሁኚ። ማን ጋር ታዋቂ ሁኚ? የአላህን ህግጋት በመፈጸም አላህ ዘንድ ታዋቂ ሁኚ። አላሁ ስብሓነሁ ወተዓላ አይን አይቷት፣ ጆሮ ሰምቷት፣ ልብ ጠርጥሯት የማያውቅ ጀነት የምትባል አገር አዘጋጅቷል። አላሁ ስብሓነሁ ወተዓላ እኛንም አንቺንም ሁላችንንም ለተውበት ወፍቆን እዚህ ቲክቶክ ላይ ከመጃጃል፣ የእኛን ስራ የሚመዘግቡ መላኢካዎች እንዳሉ ረስተን ወንጀል ላይ ከመዘፈቅ አላህ ቆጥቦን እሱ የፈለገውን መንገድ ይምራን። ዛሬ ሚዲያዎች ላይ መቅረብሽ፣ በቴሌቪዥን መቅረብሽ አይሸውድሽ። ተማሪ ትምህርትሽን፣ ተሰናክለሽ እንዳትቀሪ። ጎበዝ ተማሪ ሁኚ። ዲንሽን በቁጥር አንድነት ተማሪ። የተማርሽውንም ይሄን computer science ትምህርት በስነ ስርዓት ተማሪው። ከዛስ ለዲነል ኢስላምም ለሀገራችንም የምታገለግይ መልካም ትውልድ ሁኚ። ከዛ ውጭ እንደዚህ የሚዲያ ሰዎች ሙድ ይይዙብሻል። ከዛ በኋላ ከጊዜ በኋላ ልክ ሸንኮራ ታኝኮ እንደሚተፋው ሌላ ደግሞ አዲስ ታዋቂ ከአንቺ የባሰ ቀልደኛ ራሱ ላይ ሙድ የሚያዝበት ሰው ሲመጣ አንቺ ደግሞ ትፈነገይና በሌላው ላይ ሙድ ይያዛል ማለት ነው። እኔ አንድ አጭር መልእክት ደግሞ ልጨምርልሽ። እነዚህ ዘፋኞች፣ አርቲስቶች ደስታ እንደማያገኙ ማወቅ ከፈለግሽ ስንቶቹ ዘፋኞች ናቸው drug የሚወስዱት? ስንቶቹ ዘፋኞች ናቸው ህይወት አስጠላን የሚሉት? ስንቶቹ አክተሮች ናቸው መጨረሻ ላይ ራሳቸውን በሐሺሽ መርዘው የገደሉት ማለት ነው። ስለዚህ እውነተኛ ደስታ እንደማታገኚ ቃል እገባልሻለሁ ከዚህ ህይወትሽ እስካልተመለስሽ ድረስ። የአላህ ባሪያዎች ሆይ ተባበሯት፣ እንተባበራት። ምን በማድረግ? Unlike፣ unfollow በማድረግ እጇን እንያዛት። እኚህ ውድ ነቢይ ሰለላሁ ዐለይሂ ወሰለም ለእኛ ከነፍሳችን በላይ አዛኝ የሆኑት እንዳሉት ማለት ነው። አላሁ ስብሓነሁ ወተዓላ ወጣቶቻችንን አላህ ያስተካክልልን። የአላህ ባሪያዎች ሆይ፣ እናንተ የአላህን ሸሪዓ የተሸከማችሁ ዲንን የምታውቁ ሰዎች ሆይ፣ ወጣቱ ሲጠፋ እያየ ዝም ልንል አይገባም። ተቆርቁረን እንምከራቸው። ሰው ካልተመከረ ከእንስሳ በታች የሆነ ህይወት ነው የሚኖረው ትሉ ይሆናል። ይሰሙን ይሆን ወይ ትሉ ይሆናል። ሰው እኮ ናቸው፣ እንስሳ አይደሉም፣ ይሰማሉ። ነቢዩ ሰለላሁ ዐለይሂ ወሰለም የተላኩባቸው ሰዎች እኮ ማለት ልባቸው ከድንጋይ የደረቀ ነበር። በነቢዩ ምክር ተመክረው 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 ያ ከድንጋይ በላይ ደርቆ የነበረው ልባቸው ረጥቦ እዚህ ምድር ላይ እያሉ ጀነት ተመሰከረላቸው። እኛ ወጣቱን እንምከር፣ ካዘንለት እንምከረው፣ ወደ ባሰ ጥፋት ሳይሄዱ እንዘንላቸው። ሲያጠፉ እያየን ዝም አንበላቸው። የእውነት መዋደድ ማለት ጥፋትን እያየን ዝም ማለት አይደለም፣ መመካከር ነው። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን።
እኛንም እውነተኛ መካሪዎች ያደርገን፣ ወጣቶቹንም እውነተኛ ተመካሪዎች ያደርጋቸው። አላህ የተውበትን መንገድ ለእኛም ለእነሱም ይወፍቀን፣ መጨረሻችንን ያሳምርልን። سبحانك اللهم وبحمدك، أشهد أن لا إله إلا أنت።